ከህልውና ውጪ ስትሆኑ ምንም የሚያስደስታችሁ ነገር አይኖርም። በምንም ነገር አትደሰቱ። ሰው ቢያወራችሁ ደስተኛ አትሆኑ። ጓደኛ ብትፈጥሩ ደስተኛ አትሆኑ። ብትማሩ ደስተኛ አትሆኑ። ብትሰሩ ደስተኛ አትሆኑ። ብትበሉ አትጠግቡ። ብትለብሱ አያምርባችሁ። አገር ትቀይራላችሁ እንጂ ችግሩ አይለቃችሁ። ሰፈር ትቀይራላችሁ እንጂ ለቅሶ አይተዋችሁ። አንድ ሰው በእግዚአብሔር መገኘቱ ሲሆን፣ ከእግዚአብሔር ጋር አብራችሁ ስትሆኑ መጀመሪያ የሚቀየረው ኑሯችሁ ሳይሆን ጠረናችሁ። ሰዎች ያዩህና ምን ነክቶ ነው፣ ምን ሆኖ ነው ይላሉ። አማረበት ይሄ ልጅ ምንም ነገር ሆኖ አይደለም፣ ሰልባጅ ለብሶ እኮ። እስኪ አሜን። ጮማ ከበሉ ሰዎች ይልቅ በጣም አምሮበት ታያላችሁ። ሰውየው ውሎን ቀይረዋል ማለት። ወደ እግዚአብሔር መገኘት ስትገቡ ይህ የእግዚአብሔር ፍቅር ለእናንተ ይገለጥላችሁ፣ ይበራላችሁ። እግዚአብሔር ምን ያክል እንደሚወዳችሁ፣ ምን ያክል እንደሚራራላችሁ፣ ከወንድም፣ ከእህት፣ ከቤተሰብ፣ ከጓደኛ ይልቅ እንዴት እንደሚፈልጋችሁና እንደሚወዳችሁ ሲነግራ እቅፍ ሲያደርጋችሁ፣ እጁ ሲያስገባችሁ፣ እጁ እናንተ ላይ ሲያስቀምጥ ምድር ላይ ያለው አባት ትረሱታላችሁ፣ እናትህ ትረሳታለህ፣ ወንድሞች አይናፍቁ እንዳለ እዚሁ ውዬ እዚሁ ባደርኩ ትላለህ። እኔ ሌላ ቦታ አይመቸኝም ትላለህ። ኧረ አሜን በል። ቤትህ ምንም ደሳሳ እንኳን ቢሆን፣ የፈራረሰ እንኳን ቢሆን፣ የእግዚአብሔር መገኘት ካለበት ቤት ይመቻል። ሰው እኮ በጣም የሚገርም ቤት ሰርቶ ቤቱ አስጠልቶት ካፌ የሚዞረው የእግዚአብሔር መገኘት ቤቱ ስለሌለ ነው። ሰው ቤቱ አስጠልቶት ቢራ ለቢራ ቤት የሚዞረው፣ መጠጥ ቤት ለመጠጥ ቤት የሚዞረው የሚያምር ቤት ስለሌለው እንዳይመስላችሁ። የሚያምር ቤት እያለው መደበቂያ ይፈልጋል። ከዛ የተሻለ ነገር ፍለጋ ይወጣል። ገንዘብ እያለው አይረካም፣ አይጠግብም። በጣም የሚደንቅ ነገር ልንገራችሁ። የመጨረሻ አሪፍ የተባለ በሚሊየን ብር አውጥቶ መኪና ገዝቶ ያ መኪና ራሱ ያስጠላል። ምክንያቱም እግዚአብሔር መገኘት የለውም። ሌላ መኪና ይናፍቃል። እንደገና አሪፍ ቤት ሰርቶ እንደገና ሌላ ቤት በሰራው ይላል። ይሄ ቤት ያረጅበታል፣ ያስጠላዋል። ወደ እግዚአብሔር ዓለም ስትገቡ እንደዛ አትሉ። ወደ እግዚአብሔር ዓለም ስትገቡ ጎንበስ ብላችሁ ቀና ስትሉ እሱ ሌላ ነው። አሁንም ጎንበስ ብላችሁ ቀና ስትሉ እሱ ሌላ ነው። ቃሉ ሲናገር ምን እንደሚታውቃላችሁ? ልብሱ ከበረዶ ይልቅ ነጭ ነው። ምኑ? ፊቱ አላልኩም እኮ፣ ልብሱ ነው። ልብሱ ከምን ይልቅ? ይልቅ ነጭ ነው። እግሮቹ እንደ ጋለ ናስ ነው። የሆነች ቆንጆ ሴት ይመስላል አላለም። እግሩ የጋለ ናስ ነው የሚመስለው። Please አንድ አሜን በለኛ። አይታል ውበቱ ከፀሐይ 7 እጥፍ ይደምቃል። ምን አለ ጮኸ አሜን ብትለኝ። ይኸውልህ ኢየሱስን ካገኘው አይን አይኑ እያየ ይመሽብሃል። በኢየሱስም በዚህ መገኘት ውስጥ ተሞሉ። በዚህ መገኘት ውስጥ ተሞሉ። ጴጥሮስ ኢየሱስ የሚያውቀው አሳ ሲያበዛ፣ የሆነ ሰው ሲፈውስ ምናምን ነው እና የሆነ ቀን ወደ ጸሎት ቦታ ይዟቸው ሄደ። ድንገት የዛ ጸሎት ቦታ ላይ ኢየሱስ እየጸለየ እያለ ተቀየረ። ምን አለ? ተቀየረ። ልብሱ ከለሩ ምናምን ሲቀየር እነ ሙሴ እነ ኤልያስ እዛ ቦታ ላይ መጡ። ኢየሱስ በደመና ተሸፈነ። ጴጥሮስ ከተቀመጠበት ብድግ ብሎ ሮጦ ኢየሱስ ወዳለበት መጣና እንዲህ አለ፣ ጌታ ሆይ አለ፣ እዚህ መቆየት ይሻለናል። የሆነ ሰው አሜን ይበላል። ይኸውልህ ያለበት ቦታ እኮ ካፌ የሌለበት፣ ሆቴል የሌለበት፣ ምግብ ቤት የሌለበት፣ ልብስ መቀየሪያ የሌለበት ተራራ ላይ ነው ያለው። ግን ጴጥሮስ እንዲህ አለ፣ ስለ ኢየሱስ ብርሃን ሲበራለት፣ ኢየሱስ ደምቆ ሲታየው እዚህ መቆየት ይሻለናል አለ። የሆነ ሰው ያለው አሜን በል እስኪ። ከኢየሱስ ጋር የሚቆይ ሰው አሜን ይበል። ውይ አሜን በለኝ። ሁሉ ነገር ይቅርብኝ ብለህ ዛሬ እግርህን ወደ ኢየሱስ ታነሳለህ። ሰው በለው፣ ጠጅ ጠጥቶ በለው፣ አረማመዱ ይቀየራል በለው፣ ይንገዳገዳል በለው፣ አንተ በለው፣ የእግዚአብሔር መንፈስ እይታን ካልቀየረው በለው፣ እርምጃን ካልቀየረው በለው፣ እርግጠኛ ሆኜ ልንገርህ በለው፣ ዳግመኛ አልተወለድክም በለው። ስማ፣ የእግዚአብሔር መገኘት እርምጃን ነው የሚቀይረው። ጩኽና አሜን በል እስኪ። ሞገስ ስጥና አሜን በል። ስማኝ፣ ጠጅ ጠጥቶ እይታውን ከቀየረ፣ ጠጅ ጠጥቶ መንገዳገድ ከጀመረ፣ ጠጅ ጠጥቶ balance መጠበቅ ካቃተው፣ ጠጅ ጠጥቶ እየተንገዳገደ ከሆነ እርግጠኛ ሆኜ ልንገርህ፣ የእግዚአብሔር መንፈስ ጠጥተህ፣ ህልውናውን ጠጥተህ፣ መገኘት ውስጥ ገብተህ የትናንትናው ሰው ሌላ ራእይ ይገለጥልሃል። ሌላ መገለጥ ውስጥ ትገባለህ። ወንበሩ ለቀ ሰላም በለኝ።
ሼካት ሌቫሳት ኢየሱስ ጌታ ነው። ምናምንቴ የነበሩ፣ ተራ የነበሩ ሰዎች፣ ፈጽሞ ነፍሰ ገዳይ የነበሩ ሰዎች ህልውናው ነካቸውና እነ ጴጥሮስ መገኘቱ ነካቸውና እሱ ተገኘና በመንገዳቸው በሕይወታቸው ላይ እሱ ተገኘና ገዳይ የነበሩት ሐዋርያ ሆኑ። አሳ አጥማጅ የነበረው፣ መሀይም የነበረው፣ ምንም ያልተማረው ጴጥሮስ ይኸውልህ ስማኝ፣ ገበያ ላይ ወጣና እናንተ የሰቀላችሁት ኢየሱስ ብሎ ሲናገር ህዝቡ ሁሉ መንበርከክ ጀመረ። ስማኝ፣ ውሃ ልትቀዳ የወጣች እቺ ሴት ዮሐንስ ወንጌል ምዕራፍ 4 ላይ ውሃ ልትቀዳ ነው የወጣችሁ፣ የቤቷን ጉሌት ልትሞላ ነው የወጣችሁ። ኢየሱስ መንገዷ ላይ ስታገኘው መገኘቱ ሲበራላት፣ እሷ ግን እንስራውን ጣለችውና የያዘችውን ጣለችና ወደ ከተማ ልትሰብከው ሄደች። የሆነ ሰው በመገኘቱ ሲያርፋ ያለ ጮና እንዲ አሜን በለኝ። እናት ያላሳረፈችው ስማኝ፣ አባት ያላሳረፈ ስማኝ፣ ዘመድ ያላሳረፈ ስማኝ፣ ጓደኛ ያላሳረፈ ስማኝ፣ ትምህርት ያላሳረፈ ስማኝ፣ ገንዘብ ያላሳረፈ ስማኝ፣ ልጅ ያላሳረፈ ስማኝ፣ የእግዚአብሔር መገኘት ያሳርፋል። ጮና እንዲ አሜን በለኝ። አንድ ሰው ድምፁ ከፍ አድርጎ የእግዚአብሔር መገኘት በል በል እስኪ፣ በል እስኪ። ስማኝ፣ የኤማሁስ መንገደኞች መንገድ ጀመሩ። የኤማሁስ መንገደኞች መንገድ ጀመሩ። እየሄዱ ነው፣ እየተራመዱ ነው። ኢየሱስ ሞተብን አሉ። አንድ ነብይ ነበር አሉ። የተማመንበት የተደገፍንበት አንድ ነበር አሉ። በቃል የበረታ፣ በትንቢት የበረታ፣ ይቤዠናል ያልነው አንድ ነበር አሉ። ሞቶብናል አሉ። እሱ መጣና ምን ቢላችሁ ጥሩ ነው? እናንተ ሰዎች ስለምን እያወራችሁ ነው አለ። ስለምን እያወራችሁ ነው? አንተ እንግዳ ነህ እንዴ? ኢየሱስ የሚባል እኮ ከ3 ቀን በፊት ሞቷል አላቸው። እናንተ ማታስተውሉ፣ በሕግ የተጻፈው በነቢያት የተጻፈው ስለ እኔ ነው ብሎ ያወራቸው ጀመረ። ስሙን ስላልገባቸው ስላልበራላቸው እግራቸው ይሄዳል፣ ጆሮአቸው ይሰማል። እግራቸው ይሄዳል፣ ጆሮአቸው ይሰማል። ነገር ግን ምሽት ላይ ኢየሱስ እንጀራውን ቆርሶ ሲሰጣቸው ዓይናቸው ተከፈተ፣ እሱ እንደሆነ አወቁት ይላል። ስማኝ፣ በቀን አንመለስ ያሉ በሌሊት እንጀራውን ትተው ኢየሱስን ፍለጋ። የሆነ ሰው አሜን ይበላል። ስለ መገኘቱ ሲበራል መተኛት ያስጠላል። ስለ መገኘቱ ሲበራል እንጀራ ያስጠላል። ስለ መገኘቱ ሲበራል ለዳቦ አትኖርም። ያለፈ ነገር ይታያል። አንድ ሰው አሜን ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ንጉሥ አንተ ላቀረብከው ጮማ፣ አንተ ያቀረብከው ጮማ አይመቸንም፣ አንበላም፣ ብሉ፣ አንበላም። ይሄ ስጋ አቅራቢው ጠጅ አሳላፊው እንዴ አሁን ይሄ ስጋ ሰጥቻችሁ ሳትበሉ ቀርቶ ብትከሱ፣ ክሳት ቢያጋጥማችሁ ንጉሥ እኔን ይገለኛል። ዳንኤል ምን ቢል ጥሩ ነው? አይገልህም አለ። ባቄላ አምጣ፣ ባቄላ ለእኛ ስጠን፣ ጮማውን ውሰደው። ስለዚህ ባቄላ ስጠንና ለ10 ቀን ፈትነናል። ጮማ ከበሉት ይልቅ ካላማረብን እኛን ግደል። ምን አለ አንድ አሜን ብትል። አንተ ዳንኤል ቆሎ እየበላ በእግዚአብሔር መገኘት ውስጥ ከ10 ቀን በኋላ ጮማ ከበሉት ይልቅ፣ ወይን ጠጅ ከጠጡት ይልቅ ቆሎ የበሉት በእግዚአብሔር መገኘት ውስጥ የነበሩ፣ ኧረ አንድ ሰው አሜን ይበላል። ከእነኛ ይልቅ እነ ዳንኤል ተስማማቸው ይላል። ስማኝ፣ ህይወት እንዲስማማ ከፈለግ